ጆሹዋ ዚርክዜ ማየት አለብን። ይህ የቦሎኛ ተጫዋች ወደ ማንቸስተር በመሄድ የመጀመሪያው ፈራሚ ሆኗል። በሚገርም ሁኔታ ማንቸስተር ዩናይትድ ትናንት ማለት ነው የ40 ሚሊዮን የመልቀቂያ አንቀጹን አልከፈሉም። ከዛ ይልቅ በሶስት ጊዜ ክፍያ በ42.5 ሚሊዮን በጣም ጥሩ የሚባል ስምምነትን አድርገዋል። ከተጫዋቹ ጋር ተስማምተዋል፣ ቆይተዋል። የ5 ዓመትና ተጨማሪ አንድ ዓመት። አሁን ዛሬ እንግዲህ ዩናይትድ ጋር ገብቷል፣ መጥቷል። ጤና ምርመራውን ያደርጋል፣ ይጨርሳል። ከዛ በኋላ ወደ እረፍት የሚሄድ ይሆናል። ይህ ተጫዋች ከኤሪክ ቴንሃግ ጋር የሚወያይ ይሆናል። ይህ የማንቸስተር ዩናይትድ የመጀመሪያው ፈራሚ ነው። አድማጮቻችን፣ ይህንን ዝውውር እንዴት አያችሁት? ከ1 እስከ 10 እስኪ comment መስጫ box ላይ ስጡት። ይህ ያያ ስፖርት ነው። Subscribe ማድረጉን አትርሱ። አድማጮቻችን subscribe አድርጉን፣ like፣ share፣ comment ኡም አይጥፋ። ይህ ያያ ስፖርት ነው። በዚህም የተነሳ እንግዲህ ማንቸስተር ዩናይትድ የመጀመሪያ ፈራሚያቸውን አግኝተዋል። ጆሹዋ ዚርክዜ በጣም እንግዲህ የሚደነቅ ተጫዋች ነው። በኤሪክ ቴንሃግ በጣም ይሄ ጥሩ የሚባል ፈራሚ ነው። ከራስመስ ሆይላንድ ጋር ጥሩ የሆነ ጥምረትን ይፈጥራሉ ተብሎ ይታሰባል። በዚህም ጥሩ የሚባል ልጅ ነው። ከቦሎኛ እንግዲህ የአመቱ ወጣቱ ታዳጊ ተጫዋች ተብሎ የተሸለመ ነው። 11 ጎሎችን ማስቆጠር ችሏል። በጣም ጥሩ የሚባል አጥቂ ነው። ስለዚህ ለማንቸስተር ዩናይትድ አስደሳቹ ዜና እየመጣ ያለ ይመስላል። ሁለተኛው ደግሞ የማቲያስ ደሊትን ይመለከታል። ማቲያስ ደሊት እንግዲህ agent ኡ የሆነው ራፋኤል ፒሜንታ አውርቷል። እንግዲህ በሱም መሰረት ምንድን ነው ያለው? ከማንቸስተር ዩናይትድ ጋር ብቻ እንዲደራደር ነው እንግዲህ ፍቃድን የሰጠው። እንግዲህ አሁን ደግሞ የሁለቱ ድርድር ደግሞ እየቀጠለ ነው። ባየር ሙኒክ እና ማንቸስተር ዩናይትድ ይሄኛው ዝውውርም በጣም ተቃርቧል። ስለዚህ በቅርብ ቀናት ውስጥ የዚህም ዝውውር ወደ መጠናቀቅ የሚደርስ ይሆናል። በዚህም ማቲያስ ደሊት ዩናይትድ እንግዲህ ካሪንግተን መጥቶ የጤና ምርመራውን ያደርጋል ተብሎ ይጠበቃል። ማንቸስተር ዩናይትድ በዝውውር መስኮቱ ላይ ጠንክሮ እየሰራ ነው የሚገኘው። ይህ በጣም ደስ የሚል ነው። ቶሎ ቀድመው እየጨረሱ ያሉት ነው በዝውውር መስኮቱ። ሌላኛው ደግሞ በጣም የሚገርመው በዚሁ የዝውውር መስኮት አሁንም ማኑኤል ኡጋርቴን በተመለከተ ነው። ማንቸስተር ዩናይትድ እና ፒኤስጂ አሁንም እየተደራደሩ ነው። ያላቸው ልዩነት ያን ያክል የሰፋ የሚባል አይደለም። የ10 ሚሊዮን ፓውንድ ነው። ስለዚህ ፒኤስጂ 50 ሚሊዮን ፓውንድ እየጠየቀ ነው። ማንቸስተር ዩናይትድ almost 40 ሚሊዮን ፓውንድ እስከነ ጭማሪው የሚሆን አቅርበዋል። ስለዚህ ይህ ድርድር የሚቀጥል ይሆናል። ማኑኤል ኡጋርቴም ወደ ማንቸስተር ዩናይትድ ለመምጣት በጣም ከፍተኛ ፍላጎት እንዳለው ለ agent ኡም ለሁሉም ነግሯቸዋል። ስለዚህ በጣም የሚገርም ነው። ሌላኛው ማንቸስተር ዩናይትድ ሩድ ቫን ኒስተልሮይ እና ቫን ሃክ እንግዲህ ዛሬ ይፋ ሆኗል። ወደ ማንቸስተር ዩናይትድ አዲሱ የአሰልጣኝ staff አባል ሆኖ መጥተዋል። የኤሪክ ቴን ሃግ አጋዡ ነው። አዲስ የቡድን ለውጥን ለማምጣት እንዲሁም እንግዲህ አሰልጣኞቹን ተጫዋቾቹን ሁሉን የሚመራ ይሆናል። ቫን ዘማን ወደ ቤቱ ተመልሷል። ሩድ ቫን ኒስተልሮይ፣ ይህ ስም እንግዲህ ለማንቸስተር ዩናይትድ ደጋፊዎች በጣም የተለየ ነው። ምክንያቱም ያንን የሰር አሌክስ ፈርጉሰንን የ2000ዎቹን ዓመተ ምህረት የሚያስታውስ አጥቂ ነው። ስለዚህ ራስመስ ሆይላንድንና ጆሹዋ ዘርክዚን፣ ይህ እንግዲህ የሀገሩ ልጅ ነው። ጆሹዋ ዚርክዚ ሆላንዳዊ ነው። ስለዚህ እነዚህ ሁሉ እያሰለጠነ ጥሩ የተሳካ ዓመትንና በአመቱ ጥሩ ጊዜ እንዲያሳልፉ ያደርጋል። ቫንሃክም እንግዲህ ኃይለኛ አሰልጣኝ እንደሆነና እንዲሁም ለነገሮች እና ለሕጎች በጣም አጥባቂ እንደሆነ ይታወቃል። ስለዚህ ይህንን አሰልጣኝ በዛው የሚሰራ ይሆናል። በጣም ለማንቸስተር ዩናይትድ ጥሩ ነገሮች እየመጡ ይገኛሉ። የኢኒዮስ ግሩፕ ወጥረው እየሰሩ ነው። ቅድሚያ ያለውን ስራ ማንቸስተር ዩናይትድ ከዚህ በፊት በዝውውር መስኮቱ የማያደርጋቸውን፣ ማለትም የዝውውር መስኮቱ ሊጠናቀቅ ሲል ነበር እንቅስቃሴዎችን ማድረግ የሚችለው። ያ ደግሞ ዋጋው እንዲወደድበት ተጫዋቾቹና የሚፈልጋቸው ተጫዋቾች ደግሞ ወዲያውኑ ዝውውሩን አለማድረጋቸው አስቸጋሪ ያደርግበት ነበር። አሁን ግን ቀድሞ ስለሆነ ጥሩ የሚባል ሂደትን እያደረጉ ይገኛሉ። ሌላኛው ወደ አርሰናል ቤት በመሄድ አርሰናል ደግሞ በጣም በሚገርም ሁኔታ አዲስ ነገሮችን እየሰራ ይገኛል። ይህም ደግሞ ባልተለመደ ሁኔታ ተጫዋቾቹን ቶሎ ለመልቀቅ ጥረት እያደረገ ይገኛል። የመጀመሪያው ተጫዋች አልበርት ሳምቢ ሎኮንጋ ነው። እንግዲህ ወደ ሲቪያ የጤና ምርመራውን ለማድረግ እየሄደ ይገኛል። ስለዚህ አርሰናል በውሰት ነው የሚልከው ይህን ተጫዋች፣ እንግዲህ የመግዛት አማራጭ ባለው 12 ሚሊዮን ዩሮ፣ ስለዚህ ሙሉ በሙሉ ደሞዙን 3.5 ሚሊዮን ዩሮን የሲቪያ የሚሸፍን።
ይሆናል። አልበርት ሳምቢ ሎኮንጋ እንግዲህ በአርሰናል ጥሩ ጊዜን ካላሳለፈ በኋላ ያለፉትን 2 ዓመታት በውሰት የሚያሳልፍ ይሆናል። ሌላኛው እንደዚሁ ኑኖ ታቫሬዝ ነው። ኑኖ ታቫሬዝ ደግሞ ወደ ላዚዮ የሚያደርገው ዝውውር almost እየተጠናቀቀ ይገኛል። ኑኖ ታቫሬዝ እና ላዚዮ ሊስማሙ almost ጫፍ ደርሰዋል። እንግዲህ ከአርሰናል ጋር መስማማታቸው የሚታወስ ነው። 9 ሚሊዮን ዩሮ የሚከፍሉ ይሆናል። ይህ ደግሞ የሚሆነው የመግዛት አማራጭ ነው። በውሰት ነው የሚሄደው መጀመሪያ በ9 ሚሊዮን ዩሮ ደግሞ በውሰቱን ሲያጠናቀቅ በመግዛት ግዴታ ነው። ስለዚህ ይህ ጥሩ የሚባል ነው። አርሰናል ደግሞ የአያክሱን ግብ ጠባቂ፣ የ18 ዓመቱን ግብ ጠባቂ ለማስፈረም ጫፍ ደርሷል። ይህ እንግዲህ በጣም ጥሩ የሚባል በጣም talented የሆነ ግብ ጠባቂ ነው። 18 ዓመቱ የሚገኝ ነው። የኢንግላንድ ከ20 ዓመት በታች ግብ ጠባቂ ነው። ቶም ሴትፋር ይባላል። በጣም ጥሩ የሚባል ግብ ጠባቂ እንደሆነ በጣም በአርሰናል ቤት ተወዷል። በቡድን አሰልጣኙ እንዲሁም በሌሎቹ አሰሳ መሰረት በጣም ጥሩ እንደሆነ ነው። ስለዚህ ከአያክስ ጋር ግንኙነትን ፈጥሯል። ይህንን ተጫዋች ለማስፈረም እንግዲህ ከአያክስ ጋር ኮንትራቱ በ2025 የሚጠናቀቅ ስለሆነ አንድ ዓመት ኮንትራት ነው የሚቀረው። ስለዚህ አርሰናል ይህንን ተጫዋች ለማምጣት በከፍተኛ ጥረት ላይ እንደሚገኙ መረጃዎቹ ይጠቁማሉ። ተከላካይ ማንቸስተር ዩናይትዶች መጨመር ይፈልጋሉ። ጀራርድ ብሬዝዌት ነው አንዱ። ሌላኛው ደግሞ በጣም በጥብቅ የሚፈልጉት ሌኒ ዮሮ ነው። ለሌኒ ዩሮ እንግዲህ 3 ቀናትን ሰጠውታል የሚል ነው። ከ3 እስከ 4 ቀናት ውሳኔውን እንዲያስተላልፍ። ሌኒ ዮሮ እንግዲህ አንድ የ fake account ወደ ማንቸስተር ዩናይትድ መሄድ አይፈልግም የሚለውን ዘገባ post አድርጎ አይቶ ይህ እውነት አይደለም የሚል ነው። እንግዲህ የሪያል ማድሪድን ፍላጎት በማጣራት የማንቸስተር ዩናይትድ ውሳኔው ላይ የሚወስን ይሆናል። ነገር ግን የእሱ ማይሳካ ከሆነ ወደ ጀራርድ ብሬዝዌት ዝውውር የሚገቡ ይሆናል። ጀራርድ ብሬዝዌት ያው እንግዲህ እንግሊዛዊ ከመሆኑ የተነሳ ያው የእንግሊዝ tax የሚባለውን ማንቸስተር ዩናይትድ እንግዲህ እስከ 45 እስከ 50 ሚሊዮን ፓውንድ አቅርቧል። ትንሽ 60 እና 70 ሚሊዮን ፓውንድ ሊጠይቁ ይችላሉ። ምክንያቱም ተጫዋቹን የሚያዩት እንደ ሃሪ ማጓየር አይነት እንደሆነ እንዲሁም እንደ ዌስሊ ፎፋና ባለፈው 2 ዓመት በፊት ወደ ቸልሲ የሄደው የሌስተሩን ተጫዋች አይነት አድርገው ያስቡታል። ስለዚህ በዚህ ምክንያት ተጫዋቹን ትልቅ ገንዘብ ይጠይቃሉ። ስለዚህ ይህ ዝውውር ከባድ ያደርግባቸዋል። ነገር ግን ማንቸስተር ዩናይትድ እየፈጠነ እና ቶሎ ቶሎ ዝውውሮችን ለማድረግ ጥረት እያደረገ ነው የሚገኘው። ይህ ደግሞ ለቡድኑ ቶሎ ውድድሮች ሲጀመሩ ጠንካራ ሆኖ መጀመርን ማንቸስተር ዩናይትድ ከፊታቸው ግብ አድርገው ይዘዋል። በአርሰናል በኩል ስናይ አሁንም እንግዲህ የካላፊዮሪ ጉዳይ ብዙዎቻችሁ comment መስጫ box ላይ እየጠየቃችሁ ያለ ነው። የካላፊዮሪ ጉዳይ አሁንም ድርድሩ እንደቀጠለ ነው። ያው ችግር የሆነው ቦሎኛ 50 ሚሊዮን ዩሮ መፈለጉና ከዛ ደግሞ ተጨማሪ ትንሽ እንዲኖረው ይፈልጋል። አርሰናል ደግሞ የተጫዋቹ ዋጋ ተጋኗል ብሎ ያስባል። ስለዚህ የሆነ ያክል ድረስ መደራደርን እያሰበ ይገኛሉ። ኤዱና አርቴታ የሆነ ያክል ቀናቶችን ይህ ድርድር የሚወስድ ይሆናል። የቦሎኛው ግን የካላፊዮሪ agent ሁለቱን ለማስማማት ጥረት እያደረገ ነው። በደንብ ፍላጎቱ እርግጥ እንደሆነ በዴቪድ ኦርንስቴን እና በፋብሪዞ ሮማኖ በታማኝ በሆኑ ተረጋግጧል። ነገር ግን ዝውውሩ ከፍ ወዳለ ደረጃ ማደግ ያልቻለው በሁለቱ ክለቦች መካከል ስምምነት መድረስ ላይ ትልቁ አስቸጋሪ ሆኗል። ከዛም ውጭ ቦሎኛ sell-on clause ሁሉ እንዲኖረው ይፈልጋሉ። በሚቀጥለው አርሰናል ከሸጠው ከዛም የሆነ ያክል ማግኘት ይፈልጋሉ። አርሰናል ደግሞ እንደዚህ አይነት ውሎችን ትልልቅ ክለቦች ሲሆኑ ማካተትን አይፈልጉም። ስለዚህ አርሰናል በዚህ በኩል ጠንከር ብሎ እየተከራከረ ነው ወይም እየተደራደረ የሚገኘው። ስለዚህ በእነዚህ ጉዳዮች ላይ መስማማት ይጠበቅባቸዋል። ሌላኛው እንግዲህ በአርሰናል፣ በቼልሲ፣ በሊቨርፑል የሚፈለገው ኒኮ ዊሊያምስ እንግዲህ ከትናንት በፊት እንደነገርናችሁ ላፖርት ወጥተው ለባርሴሎና እንግዲህ ራዲዮ ተናግረው ነበር የእሱን ማስፈረም እንደሚችሉ፣ በዚህም በጣም ተናዷል ይለናል። ምክንያቱም ይህንን ማናገር ስላልነበረባቸው ስለሌላ ክለብ ተጫዋች በማለት። ስለዚህ ኒኮ ዊሊያምስ በአርሰናል ቢመጣ ደስተኛ እንደሆነ፣ ያን ያክል እንደማይከፈው፣ የአርቴታ ጨዋታ ደስ እንደሚለው ተናግሯል። ነገር ግን የዚህ ተጫዋች ደሞዝ ነው እንግዲህ አስቸጋሪ የሆነው። ለባርሳም፣ ለሊቨርፑልም፣ ለአርሰናልም ለቸልሲም 300 ሺህ ነው የሚጠይቀው። ያህንን ያክል ደሞዝ ደግሞ ለመክፈል እና የክለቡን የደሞዝ መዋቅር ማናጋት አይፈልጉም። በተለይ አርሰናሎች 300 ሺህ ያገኘ ማለት የክለቡ ውዱ ይሆናል ማለት ነው። አርሰናል እንግዲህ ከፍተኛ ገንዘብ የሚከፈለው 250 ሺህ ካይ ሃቨርትዝ ነው። ከዛ በታች ያሉት ኦዴጋርድ እና ሳካ እነዚህ ሁሉ ዝቅ ያሉ ናቸው። ቶማስ ፓርቴም እንዳለ ሆኖ አርሰናል ዛሬ በጣም በጥብቅ ስሙ የተያያዘው ወደ ጃኦ ጎሜዝ ነው። ጃኦ ጎሜዝ በጣም የሚገርም ተጫዋች ነው። የወልቭሱ አማካኝ፣ ይሄ central mid የምንለው እንግዲህ ዲክላን ራይስ በ6 ቁጥር የሚጫወት ከሆነ በ8 ቁጥር ቦታ መጫወት የሚችል የ23 ዓመት ብራዚላዊ ተጫዋች ነው። የወልቭሳዊ ተጫዋች በጣም ጥሩ ነው። 35 ሚሊዮን ዩሮ ነው እንግዲህ የሚገመተው። ነገር ግን ወልቭስ እስከ 60 ድረስ ይፈልጋሉ። በዚህም የተነሳ ከፍላሚንጎ ነው እንግዲህ በ2023 ያመጡት። በጣም ጥሩ ጊዜን በፕሪሚየር ሊጉ አሳልፏል። በተለይ box to box የሚሆን ነው። አርሰናል።
የሌለው የሚመስለው አይነት ተጫዋች ነው። ስለዚህ ይህንን ተጫዋች ግን አርሰናል ብቻ አይደለም የሚፈልጉት ይለናል ሮድ ጋላቲ። አይነት ዘገባ ከሆነ አርሰናል፣ ዩናይትድ፣ ሲቲ፣ ቶተናም ሁሉ የዚህ ተጫዋች ፈላጊ እንደሆኑ ነው። ነገር ግን የዋጋው ጉዳይ በጣም አሳሳቢ እንደሆነ ይታሰብበታል የሚለውን እንግዲህ አርሰናል ከበረኛ ጋር ስሙ በጣም በጥብቅ እየተያያዘ ነው በዚህ ዝውውር መስኮት ላይ። እንግዲህ ከዚህ በፊት የኢስፓኞሉ ግብ ጠባቂ ነግሬያችሁ ነበር። አሁን ደግሞ አንድሪያ ሉኒን እንግዲህ ከዝውውሩም በሙሉ ከአርሰናል ጋር ስሙ እየተያያዘ ነው። ይህ የዩክሬን ግብ ጠባቂ በዩሮ ጥሩ ጥሩ ጊዜን አላሳለፈም። ነገር ግን የኮርቷ ምክትል ሆኖ ወይም ሁለተኛ ግብ ጠባቂ ሆኖ ጥሩ perform በማድረጉ እንዲሁም ኬፓ አሪዛባላጋን እንዲሁም ቋሚ ግብ ጠባቂ እንዳይሆን አድርጎት ነበር። ስለዚህ ይህ ጥሩ የሆነ ግብ ጠባቂ ነው። አርሰናል ሁለተኛ ግብ ጠባቂ ማድረግን ይፈልጋሉ። ይህንን ተጫዋች ለማዘዋወር ያስባሉ። ስለዚህ ለዚህ ጥያቄ ሊያቀርቡ ነው ይለናል ከስፔን የሚወጡ መረጃዎች። ሌላኛው በጣም አስቂው የሆነው የአርሰናል ነገር እንግዲህ በጣም የሚገርም ነው። ዳን ቤንትሌይ የሚባለውን ግብ ጠባቂ ከወልቭስ እንደሚፈልጉ፣ የአርሰናል የአካዳሚ ተጫዋች እንደነበር ነግሬያችሁ ነበር ከዚህ በፊት። አሁን በሚገርም ሁኔታ ይህንን ተጫዋች አርሰናል ፈልገዋል። ነገር ግን ያቀረቡት ዋጋ በጣም እንግዲህ አስገራሚ ሆኖ ነበር። አርሰናል 500 ሺህ ነው እንግዲህ ጥያቄ ያቀረበው። ይህ ደግሞ በጣም በወልቭሶች ወዲያውኑ ነው ውድቅ ያደረጉት። ከ1 እስከ 2 ሚሊዮን ፓውንድ ወልቭሶች ከዚህ ተጫዋች ማግኘት ይፈልጋሉ። ስለዚህ አርሰናል በጣም የልጁን ይፈልጉታል። በአርሰናል ነው እንግዲህ በታዳጊ ጊዜውን ያሳለፈው። ስለዚህ አርሰናል ይህንን ተጫዋች ለማዘዋወር እየሰራ ነው የሚገኘው። እንግዲህ በእነዚህ ሁኔታዎች ሁሉ አርሰናል ጠንካራ የሆነ ጊዜን በረኛ ላይ ለማሳለፍ ይፈልጋሉ። ይህ ምክንያቱ ደግሞ አሮን ራምስዴል ከአርሰናል መልቀቁ የማይቀር ይመስላል። ስለዚህ የዛን ቦታ ለመሸፈን ነው። ያኮብ ኪዊዮርም አሁንም ሲቪያን እንግዲህ ጥያቄ እንዳቀረበና ዋጋው አልተገለጸም። ነገር ግን ውድቅ እንደተደረገባቸው ከሲቪያ የሚወጡ መረጃዎች ያሳያሉ። ያኮብ ኪዊዮርም በአርሰናል በጣም ነው የሚደነቀው። ስለዚህ ከአርሰናል ለቆ ኢንተር፣ ጁቬ፣ ኤሲ ሚላን እነዚህ ሁሉ ግን ደህና ገንዘብን ለአርሰናል የሚያቀርቡ አይመስሉም። ስለዚህ ለአርሰናል ትንሽ አስቸጋሪ ይመስላል ይሄኛው ዝውውር። እንግዲህ ቺዶ ኦቢ ማርቲን፣ ይህንን ስም ያዙት። በጣም ጥሩ የሚባል አጥቂ ነው። በአርሰናል በታዳጊ 16 ዓመቱ ተጫዋች ነው። 32 ጎሎችን በአርሰናል 18 ዓመት በታች ጎል አስቆጥሯል። በጣም ጥሩ የሚባል ነው። እንግዲህ ወደ ባየር ሙኒክ ለመሄድ ጫፍ ደርሷል የሚል መረጃ ከ3 ሳምንት በፊት ወጥቶ ነበር። አሁን ግን አርሰናል ሊስማማ ነው ከዚህ ልጅ ጋር ነው የሚለው። አርሰናል እንግዲህ ሪከርዱን የሰበረ ረጅም የሆነ physically fit የሆነ ነው። እንግዲህ የ16 ዓመት ተጫዋቾች በፊት ሲወራ በጣም ልክ እንዳልሆነ እናስብ ነበር። አሁን አሁን ግን ልክ እንደሆነ ነው ማሰብ ያለብን። ምክንያቱም ደግሞ ቡድኖች ጠንካራ የሆነ ሁኔታዎችን ስለሚፈልጉ፣ እነዛን ደግሞ ኃላፊነትን ለመውሰድ ስለሚፈልግ እነዚህ አይነት 16 ዓመት ተጫዋቾች ለምሳሌ ያማልን ማየት እንችላለን። በሌሎች ቡድኖችም ጠንካራ የሆኑ የ16 ዓመት ተጫዋቾችን ይታያሉ። ስለዚህ አርቴታ ለዚህ ተጫዋች እድል ለመስጠት እንዲሁም በቀጥታ ሂዶ እንዳናገረው ቡድኑም ደግሞ ማቆየት እንደሚፈልግ እንግዲህ ቺዶ ኦቢ ማርቲንን ጠይቆታል። ይህ እንግዲህ ዴንማርካዊ ተጫዋች ነው። በአርሰናል እንግዲህ የ scholarship ነው የሚሰጠው ከ17 ዓመቱ ጀምሮ። ስለዚህ ያን ደግሞ በዋጋ ጉዳይ ከአርሰናል ጋር ተስማምተዋል ይላል የመረጃው። ሌላኛው እንግዲህ ከማንቸስተር ዩናይትድ ጋር በጣም በጥብቅ ስሙ ሲያዝ የነበረው የኢኖስ ግሩፕ አንዱ አካል የነበረው ጃን ክላርክ ቶዲቦ ነው። ጃን ክላርክ ቶዲቦ እንግዲህ በጣም ድንቅ የሚባል ነው። በመጀመሪያ የወጣው እንደምታስታውሱት በጣም የሚገርም የባርሴሎና ታዳጊ ማዕከል ጥሩ ተጫዋች ነበር። ነገር ግን ከባርሴሎና ወደ ኒስ ከሄደ በኋላ በጣም ጥሩ ጊዜን እያሳለፈ ይገኛል። ጁቬ በውሰት ነው እንግዲህ ይህንን ተጫዋች መውሰድ የሚፈልገው። ነገር ግን ኒሶች ይህንን ነገር ጥያቄ ውድቅ አድርገውበታል። በዚህም የተነሳ ይህ ጥያቄ ውድቅ ከሆነበት በኋላ በገንዘብ ጥያቄ ይዘው ለመምጣት ፍላጎት አላቸው። እንግዲህ ዌስትሃም 35 ሚሊዮን ዩሮ አቅርበው ውድቅ ሆኖባቸዋል። ስለዚህ ጁቬ በዚህ ጉዳይ ላይ መደራደርን ይጠበቅበታል። የሱፍ ፎፋና የሚመለከተው የሱፍ ፎፋና እንግዲህ በአርሰናል፣ በማንቸስተር ዩናይትድ በጣም ይፈለጋል። አንደኛ ተጫዋቹ ዋጋው ዝቅ ያለ መሆኑ በጣም ጥሩ ያደርገው ነበር። ነገር ግን አሁን ከኤሲ ሚላን ጋር ሙሉ በሙሉ መስማማት ላይ ደርሷል በግል ጥቅማ ጥቅሙ። ስለዚህ ከሞናኮ ወደ ኤሲ ሚላን የሚያደርገው ዝውውር የሚጠበቅ ይሆናል። ይህ እንግዲህ በጣም ጥሩ የሚባል ተጫዋች ነው። የሱፍ ፎፋና በጣም ጥሩ የመሀል አማካኝ ነው። Box to box መሄድ የሚችል ነው። በዚህም ነው ማንቸስተር ዩናይትድ በጣም ፍላጎት የነበራቸው። ኖቲንግሃም ፎረስት ጥያቄ አቅርበው ውድቅ ሆኖባቸዋል። ስለዚህ ይህ ተጫዋች ወደዛ መሄድ እንደሚፈልግ ይጠበቃል። ሌላኛው የጆዋ ፖሊኒያን ይመለከታል። ጆዋ ፓሊኒያ ወደ ባየር ሙኒክ እንግዲህ የሚያደርገው ዝውውር ይፋ ሆኗል። 50 ሚሊዮን ዩሮ ነው ከፉልሃም። እንግዲህ አንድ ዓመት የፈጀ ነው። ባለፈው ዝውውር መስኮት ነበር የሚሄዱት ነገር እርግጥ የሆኑ የነበረው፣ ነገር ግን ዝውውሩ ቆይቶም ቢሆን እንግዲህ ባየርኖች ይህንን ተጫዋች አስፈርመዋል። እንግዲህ ባየር ከእንግሊዝ ፕሪሚየር ሊግ ወጥረው ተጫዋቾችን እየወሰዱ ነው የሚገኙት። አሁን እንግዲህ ጃኦ ፓውሊኒያ መርሳት የሌለብን ደግሞ ኦሊሴንም አስፈርመዋል። እንግዲህ ባየርን ቀድመው ዝውውሮችን እየጨረሱ ይገኛሉ። ስለዚህ ይህ የሚጠበቅ ነው። ለቪንሰንት ካምፓኒ እንግዲህ የእሱም የምልመላ አንዱ ነው። ከዛ ውጭ ኤባር መጥቷል። ኤባር በጣም የሚገርም የባየር ሙኒክ ዳይሬክተር ነው። ስለዚህ በሱም የተነሳ ነው እንግዲህ ተጫዋቾችን በደንብ እየመለመሉ ይገኛሉ። ስለዚህ የጃኦ ፓውሊኒያ ወደ ባየር ሙኒክ ተረጋግጧል። ዳኒ ኦልሞን የሚመለከተው ነው። ዳኒ ኦልሞ እንግዲህ ትናንት እንደነገርኳችሁ July 15 ነበር የሚያልቀው ኮንትራቱ። በጣም ጥሩ የሆነ ተጫዋች እንደሆነ ይጠበቃል። በስፔን እንግዲህ ሶስት ጎልና ሁለት assist ኦችን ማድረግ ችሏል። በብዙ ቡድኖች ይፈለጋል። በአርሰናል፣ በሲቲ እንዲሁም በሌሎች ቡድኖች። የመልቀቂያ ውል ደግሞ 60 ሚሊዮን ዩሮ ነው። በጣም ጥሩ ተጫዋች እንደሆነ በእነዚህ ሁሉ ይታመናል። ከዛም እንግዲህ አሁን በጣም ወሳኝ ተደርጎ የተቆጠረው በውሉ ላይ የዩሮ 2020 ላይ ፍጻሜ የሚደርስ ከሆነ የ5 ቀን ማሻሻያ ያለው፣ ስለዚህ ኮንትራቱ የ60 ሚሊዮን ዩሮ እስከ July 20 ድረስ ወይም እስከ July 20 የሚቆይ ይሆናል። ይህ እንግዲህ ለብዙ ክለቦች ጥሩ የሚባል ነው። ተጨማሪ 5 ቀናትን ለ agent ኡ የሚሰጥ ነው። ቸልሲ እንግዲህ ንግግሮችን ጀምሯል ይላል። ነገር ግን ከታማኝ ምንጮች አይደለም እነዚህ መረጃዎች እየወጡ ያሉት። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ ውድ አድማጮቻችን።